ከበጣም ብዙ ፍለጋዎች በኋላ ያለምንም ህመም የምንሞትበትን መንገድ አገኘሁት። Nuclear bomb። Nuclear bomb ሲፈነዳ ወደ ጎን ከጥይትም ከድምፅም የሚፈጥን ጨረር ያመነጫል እና ያ ጨረር ከመታን የህመም ስሜት ወይም signal ከሰውነቶቻችን ክፍል ወደ አይምሯችን ሳይደርስ እና feeling ኡ ሳይሰማን በፊት ነው የምንሞተው። ያው ሁሉም ቦታ ስለ ኒውክለር ቦምብ ከተወራ ወሬ ወደ ፖለቲካ ነው የሚገባው። ያው እኛ ማወቅ ብንፈልግም ስለ ቦምቡ ሳይንስ አይወራም። ግን በዚህ ቪዲዮ ስለ ኒውክለር ቦምብ ሙሉ አሰራር፣ ውስጡ ያለውን ኬሚስትሪ፣ ፊዚክስ ከላይ እስከታች ምንም ሳላስቀር አስረዳችኋለሁ። ተከታተሉ። እዚህ ዓለም ላይ ሁሉ ነገር በጣም ትናንሽ በአይን የማይታዩ አተም ከሚባሉ ኳሶች ነው ሁሉ ነገር የተሰራው። ለምሳሌ እጃችን፣ ይሄ ስልክ፣ ውሃ፣ አየር፣ ከዋክብት፣ ሁሉ ነገር ከአተሞች ነው የተሰራው። ሁሉም አተሞች መሀል ላይ ኒኩለስ የሚባል አካል አለ። እዚህ ኒኩለስ ውስጥ ፕሮቶን እና ኒውትሮን የሚባሉ በጣም ብዙ ኳሶች ውስጥ ተጨማምቀው ተቀምጠዋል። እና እዚህ ኒኩለስ ዙሪያ ደግሞ ልክ ፕላኔቶች ፀሐይ እንደሚሽከረከሯት ኤሌክትሮኖች ይሽከረከሩታል። ይሄን ኒኩለስ ኤሌክትሮን የሚባሉ charged ኳሶች ይሽከረከሩታል። እና ኒኩለር ቦምብ ማለት ይህንን የታመቀውን የኒኩለስን ኃይል የሚያፈነዳልን፣ ወደ ውጭ የሚለቅልን ስርዓት ነው ማለት ነው። ይህን የ nucleus energy ነው ሲለቅ ኒኩለር ቦምብ ፈነዳ የምንለው። አንዳንድ አተሞች ለምሳሌ ሃይድሮጅን እና ኦክሲጅን ክብደታቸው በጣም ትንሽ ነው። ፕሮቶንና ኒውትሮናቸውም ኒኩለሳቸው ውስጥ ብዙም ጭምቅምቅ ያለ አይደለም። ግን በጣም ከባባድ አተሞች አሉ። ለምሳሌ የዩራኒየም 235 እና ፕሉቶኒየም 239 አተሞቻቸው ኒኩለሳቸው በጣም ጭምቅምቅ ያለና በጣም ብዙ ክብደት አለው ኒውትሮናቸው ኒኩለሳቸው ከሃይድሮጅን እና ኦክሲጅን አንጻር ማለት ነው። Fission ማለት አንድ ነገር ለሁለት ሲከፈል ነው እና ኒኩለር ቦምብ ውስጥ ኒኩለስ ይሄን ነው የሚያደርገው። ኒኩለሱን ነው ለሁለት የምንከፍለው። በሆነ በሌላ ኒውትሮን እንመታውና ያንን nucleus ኡ critical mass ላይ ደርስና ብቻ በኒውትሮን ሲመታ ያ ኒኩለስ ይከፈላል ለሁለት እና ውስጥ ያለው energy ይወጣል ማለት ነው። ያ ሁሉ heat energy ሲወጣ ሲከፈል አጠገቡ ያለውን ሌላኛውን ኒኩለስ ያፈነደዋል። ያ ኃይል ስላለው ማለት ነው። ሲፈነዳ ያቺ አተም ክፍት ስትል አጠገቡ ያለችውን ትከፍታለች። እንዲህ እየተፈነዳዱ እርስ በርሳቸው እየተከፋፈቱ በጣም ብዙ ይፈነዳዳል ማለት ነው። ብዙ የዩራኒየም ወይም የፕሉቶኒየም አተሞች ይፈነዳሉ እና ይሄ chain reaction ይባላል። ይሄ reaction ሲጀምር ነው በሰከንድ ሽርፍራፊ ውስጥ ሁሉም ፈነዳድተው ኒኩለር ቦምብ ፈነዳ የምንለው። Critical mass ማለት አንድ የአተም ኒኩለስ እዛ ጋር ሲደርስ የሚፈነዳበት ደረጃ ማለት ነው። የአንድ nucleus mass እዛ mass ላይ ደረሰ ማለት ያ ኒኩለስ ይፈነዳል ማለት ነው። Nuclear bomb። እና የነዚህ የዩራኒየም እና የፕሉቶኒየም ኒኩለሳቸው በጣም ከመጨማመቁ ብዛት እዛ ደረጃ ሊደርስ ትንሽ ነው የቀረ እና እኛ የሆነ ኒውትሮን ስንተኩስ እዛ ኒኩለስ ውስጥ ሲገባ mass ኣቸው ይጨምራል ማለት ነው። ሲጨምር እዛ critical mass ጋር ይደርስና ይፈነዳሉ። እርስ በእርሳቸው እየተፈነዳዱ chain reaction nuclear bomb ማለት ነው። ያ ነው critical mass ማለት። ኒኩለር ቦምብ ለመስራት ሁለት ዲዛይኖች አሉ። The gun type design እና the implosion type design። The gun type design የሚሰራው መጀመሪያ እንዳልኳችሁ በጣም የተጨማመቀውን የዩራኒየም 235 ወይ ደግሞ ፕሉቶኒየም 239 አተም ኒውክለስ ያመጡትና የሆነ ኒውትሮን ይተኩሱበታል እዛ ውስጥ። ያው critical mass ላይ ሊደርስ ትንሽ ነው የቀረው። ሲተኩሱበት ያ ኒውትሮን ሄዶ ይገባል፣ ይደርሳል critical mass ኡ ላይ እና ይፈነዳል። አጠገቡ ያለውን ያፈነዳል። እንደዚህ chain reaction ይፈጠርና በሰከንዶች ሽርፍራፊ ኒውክለር ቦምቡ ይፈነዳል ማለት ነው። ሁለተኛው ደግሞ the implosion type design፣ ይህ የሚጠቀመው ፕሉቶኒየም እና ዩራኒየምንም ይጠቀማል። ያ የመጀመሪያ ያልኳችሁ ግን ዩራኒየምን ብቻ ነው የሚጠቀመው እና እዚህ ጋር የፕሉቶኒየም 239 የሆነ ore እንትን በቃ substance ኡን ያመጡትና እንደዚህ በዲናሚቶች ይከቡታል። ኳስ አድርገው ማለት ነው። በዲናሚቶች ይከቡታል። ዲናሚቶቹ እንዲፈነዱ ያደርጋሉ። ዲናሚቶቹ ሲፈነዱ ያንን ፕሉቶኒየም 239 በደንብ ጭምቅ እንዲል ያደርጉታል። ሲፈነዱ ምን ይፈጠራል? ጭምቅ ይላላ። ክብ አድርገው ሲያፈነዱበት ጭምቅ ሲል density ይጨምራል እና ውስጥ እነዚህ ኒውክለሶቹ ውስጡ ጭምቅምቅ ይላሉ፣ ይጠጋጋሉ። የአንዱ ኒውክለስ የሆነች space ላይ critical mass ላይ ይደርሳል ማለት ነው። ጭምቅምቅ ሲል density ስለሚጨምር ስለዚህ ደረሰ ማለት ይፈነዳል፣ አጠገቡ ያለውን ያፈነዳል። እንደዚህ እየተፈነዳዱ chain reaction ኒውክለር ቦምቡ ይፈነዳል ማለት ነው። አሁን ደግሞ ኒውክለር ቦምቡ እንደፈነዳ ምን ይፈጠራል የሚለውን እንዲህ ኒውክለር ቦምቡ chain reaction ኑ ተካሂዶ በ0.00000.1 ሰከንድ ይፈነዳና ብዙ ነገሮች ይፈጠራሉ። ከውስጡ በጣም ብዙ energy ይለቀቃል። Energy በ gamma ray መልክ እነዚህ ኒውትሮኖቹ heat፣ ሙቀት፣ ብርሃን፣ በጣም ብዙ energy ይለቀቃል ወደ አካባቢው። Shock wave ይለቃል ወደ ውጭ። ኃይል ይወጣ የለ ከቦምቡ፣ እሱ ኃይል ከፊቱ የሚያጋጥመውን ማንኛውንም ነገር እየደረማመሰ ይሄዳል። Temperature ኡ በጣም ብዙ ሚሊዮን ዲግሪ ሴልሺየሶች ይደርሳል በአካባቢው እና ሲፈነዳ ወደ ላይ ይወጣላ። ሙቀቱ ከላይ ሲወጣ ከላዩ ያለው አየር evaporate ያደርጋል። Evaporate ያደርግና በጣም ከሙቀቱ ብዛት ማለት ነው አየሩ ይተንና እዛ ጋር vacuum ይፈጠራል ከቦምቡ ላይ። Vacuum ሲፈጠር፣ vacuum ማለት አየር የሌለበት ቦታ ማለት ነው። ሲፈጠር ያንን vacuum ለመሙላት፣ ያው ታውቃላችሁ ሁሉ ነገር ወደ ትንሹ pressure ነው የሚሄዱ። Vacuum ኡን ለመሙላት ወደዛ ሲሄዱ አቧራው፣ አየሩ፣ ኒውትሮኖቹ፣ gamma ray ብዙ ነገር ሲገባ አቧራ ምናምን ወደዛ ከላይ የምናውቀው ታዋቂው ይሄ የጭሱ እንዲህ ኮፍያ የሚመስለው mushroom የሚመስለው ጭሱ ነገር ይፈጠራል ከላይ እና እነዚህ ነገሮች ይፈጠራሉ ኒውክለር ቦምብ ሲፈነዳ። እና እስካሁን እየነገርኳችሁ ያሏችሁ የኒውክለር ቦምብ አይነቶች በጣም ብዙ energy ያላቸው፣ ብዙ ነገር ማጥፋት ይችላሉ። እንደነገርኳችሁ atomic bomb ይባላሉ እነዚህ በ gun type እና በ implosion type የሚሰሩ ኒውክለር ቦምቦች፣ በ fission የሚሰሩ ማለት ነው፣ በመበታተን አተሞችን የሚሰሩ። ግን ሳይንቲስቶች በዚህ አልረኩም። ሃይድሮጅን ቦምብ ከዚህ በላይ 100 እጥፍ በላይ የሚሆን ቦምብ መስራት ፈለጉ። ሃይድሮጅን ቦምብ ይባላል። ይህም ሃይድሮጅን ቦምብ እንደነዛ በ fission አይደለም የሚሰራው። እነዛ implosion type ኡ ናጋሳኪ የጣለው፣ የመጀመሪያው gun type design ኡ እንትና ሂሮሺማ የጣለው፣ እነዚህ በእንትን ነው የሚሰሩት፣ በ fission ኒውክለሱን በመበተን የሚሰሩት። እነዚህ atomic bomb ይባላሉ። ግን አሁን ሳይንቲስቶች በእነዚህ አልበቃቸውም። የበለጠ 100 እጥፍ ኃይል ያለው ሃይድሮጅን ቦምብ ሰርተዋል። ሃይድሮጅን ቦምብ እንደነዛ በ fission በመለያየት አይደለም የሚሰራው፣ በማገናኘት ነው የሚሰራው። አተሞች ሲለያዩ ብቻ ሳይሆን ሲገናኙም energy ይለቃሉ። ከዛ በላይ የሆነ energy። ይሄ fusion ይባላል፣ ማገናኘት። እና ሃይድሮጅን ቦምብ እንዴት ነው የሚሰራው? እነዛን ይጠቀማሉ። መጀመሪያ በ fission ተጠቅመው ያፈነዳሉ ቦምብ። የሃይድሮጅን ማአት ያደርጉና እዛ አካባቢ ያፈነዱታል። እና ሲፈነዳ እንትኑ ኒኩለር ቦምቡ ኃይል እዛ ሙቀትና ኃይል ሲመነጭበት ላዩ ላይ ሃይድሮጅኑ ላይ የሃይድሮጅን አተሞች ብዙ አይሶቶፖች አሉ። Deuterium እና tritium የሚባሉ አይሶቶፖች። እነዚህ አይሶቶፖች ይገናኙና ይጨማመቁና ሂሊየም ይፈጥራሉ። ሂሊየም ሲፈጥሩ እንደዚህ fusion ሲካሄድ ሲጠባበቁ ኃይል ይለቀቃል ወደ ውጭ እና ይህንን ነው ሃይድሮጅን ቦምብ የምንለው። ሃይድሮጅን ቦምብ ከመጀመሪያ እንደተናገሩ ከመጀመሪያው ከ atomic bomb 100 እጥፍ ኃይል አለው እና አሁን እሱን እየተጠቀሙት ነው ያለው ለማለት ነው። ያው ከማንም ሰው ተሽዬ አይደለም፣ እንዲህ አይነት ነገር መማርና ማስተማር ደስ ስለሚለኝ ነው። እንደኔ ከሆናችሁ እና ቀጣይ ቪዲዮ ስለቅ እንዳያመልጣችሁ subscribe አድርጉ። Peace out.